የረቂቅ ጥበብና እጅ ብልሃት ተማሪ ቤት በሚል ስያሜ ነው በ1934 ዓ.ም. የተመሰረተው። ቆይቶም የእጅ ብልሃትና ኪነ ጥበብ ትምህርት ቤት የሚል ስያሜን እንደያዘ የሚነገርለት የዛሬው የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ ከ80 ዓመታት በላይ የማስተማር ልምድ ያለው፣ ለሀገራቸው ብዙ የሰሩ እውቅና አንጋፋ ሙያተኞችንም በማፍራት የራሱን አሻራ ያኖረ የሀገር ባለውለታ ነው።
እንግዲህ በርካታ ባለሙያዎችን አፍርቶ ለገበያው አቅርቧል። እነዚህ ባለሙያዎች በሀገር ውስጥም ከሀገር ውጭም በፖለቲካውም ዘርፍ በኢኮኖሚም ዘርፍ የድርጅት ኃላፊም በመሆን የድርጅት ባለቤቶችም በመሆን ትላልቅ ትላልቅ ተቋማትን እየመሩ ያሉበት ደረጃ ነው ያለው እና ይሄ እንደ ሀገርም ትልቅ መወሰድ ያለበት ተሞክሮ ነው። 82 ዓመታት አገልግሎቱ ሳይቋረጥ፣ ሳይበጣጠስ፣ ሳይቀንስ መሄዱ በራሱ እንደ ትልቅ ተሞክሮ የሚወሰድ ነው። ይችኛዋን አጋጣሚ ደግሞ ተጠቅመን ከዚህ በላይ ደግሞ የአገልግሎት አሰጣጡ፣ ተማሪ ማፍራቱ፣ ቴክኖሎጂ ቀምረን ማሸጋገራችን፣ ኢንተርፕራይዞቻችን መደገፋችን ደግሞ በጣም በላቀ ደረጃ በላቀ ከፍታ የሚቀጥል እንዲሆን አስችሎናል ማለት ነው።
ኮሌጁ ዛሬ ላይ የዓለም አቀፍ የጥራት ስራ አመራር ሰርተፍኬት ባለቤት ሆኗል። ይሁን እንጂ ወደዚህ ብቃት ለመድረስ የቻለው ውስብስብ ፈተናዎችን አልፎ ነው።
እያንዳንዱ ስራ ከዜሮ ተነስተን ለዚህ ግብዓት የሚሆኑ ነገሮችን በማደራጀት፣ በመስራት፣ በማሟላት የሚያስፈልጋቸው ግብዓቶችን ስናደራጅ ቆይተናል ማለት ነው። ስለዚህ እንደ ስራ ባልደረቦቼም ሆኜ እንደ ራሴም ሆኜ የምናገረው ምንድን ነው፣ ይሄ ስራ በቀላል የሚታይ አይደለም፣ ወይ ደግሞ በአንድ ጊዜ ተሰርቶ በአንድ የሚመጣ አይደለም። ውጣ ውረዱ በጣም ብዙ ነው። ከዚህ በፊት ባይሰሩ ኖሮ እዚህ ደረጃ ላይ ደርሰን ይሄ ሰርቲፊኬት ማግኘት አንችልም ማለት ነው። ስለዚህ ይሄ ዓለም አቀፍ ደረጃን የጠበቀ ስርዓትን ለማግኘት ዋጋ ቢንከፍልም ዛሬ በጣም ደስ ብሎናል።
የኮሌጁ ምክትል ዲን አቶ ወንዱ ለሜሳ እንደሚናገሩት በየዓመቱ ከ15 እስከ 20 ቴክኖሎጂዎችን እያወጣ ለኢንተርፕራይዞች የሚያሸጋግር ሲሆን፣ በ2016 በጀት ዓመት ብቻ በዚህ መልክ በልጽገው ለኢንዱስትሪዎች የተሸጋገሩ 11 ቴክኖሎጂዎችን አፍርተዋል። የአገልግሎት ጥራትና ቅልጥፍናን የሚያረጋግጡ ስድስት አይነት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂዎችንም በማልማት ለተቋማት እንዲተላለፉ አድርጓል።
በዚህ ዓመት በ2016 ወደ 11 የሚሆን አገር በቀል ቴክኖሎጂ፣ ምርት ቴክኖሎጂ እና የማምረቻ ቴክኖሎጂዎችን ኮፒ በማድረግ አንደኛ ለኤግዚቢሽን ለከተማ ማህበረሰብ ይፋ እንዲደረግ እንዲጎበኝ የተደረገበት ሁኔታዎች አሉ። በ ICT ዘርፍም ወደ ስድስት የሚሆኑ የ ICT ሶፍትዌሮች በኮሌጁ አሰልጣኞች እና ሰልጣኞች ኮፒ ተደርጎ ወይም system ኡ ተሰርቶ ለተለያዩ የመንግስት ተቋማት በዚህ system በ ICT system ውስጥ ገብቶ አገልግሎታቸው በዛ እንዲሰጡ ስናደርግ ነበር።
ዛሬ ላይ ያለበትን ደረጃ አልፎ በቅርቡ እጅግ በጣም ትልቅ ደረጃ እንደሚደርስ ተስፋ እናደርጋለን።
ዓለም አቀፍ የጥራት ስራ አመራር ሰርተፍኬት የማግኘት ትርጉሙ የኮሌጆችን ብቃት ከማሳደጉም ባለፈ ተመርቀው የሚወጡ ሰልጣኞቻቸውን ዓለም አቀፍ ተወዳዳሪነትና ተቀባይነትን የሚያረጋግጥ ነው ያሉት የአዲስ አበባ ከተማ አስተዳደር የስራና ክህሎት ምክትል ቢሮ ኃላፊ ዶክተር አበራ ብሩ ናቸው።
ይሄ ማለት ትርጉሙ ምንድን ነው? የምናሰለጥናቸው ሰልጣኞች በዓለም አቀፍ ደረጃ ተወዳዳሪ ይሆናሉ። ከተግባረ ዕድ ወይ ከዊንጌት የተመረቀ አንድ ሰልጣኝ በየትኛውም የዓለም ጫፍ ቢሄድ በሙያው ተከብሮ ስራ የሚያገኝበት፣ ተወዳዳሪ የሚሆንበትን እድል ይፈጥራል። በሌላ በኩል ደግሞ አገር ውስጥ ያሉ ኢንተርፕራይዞችንም ከመደገፍ አንጻር በርካታ ድጋፍ ስለምናደርግ ከቴክኖሎጂም ከኢንዱስትሪ extension አገልግሎትም እነዚህ ኢንተርፕራይዞች የሚያመርቷቸው ምርቶች በዓለም አቀፍ ደረጃ ወደ ውጭ በምንልካቸው እቃዎቹ ተወዳዳሪና ተቀባይነት ያላቸው እንዲሆኑ ያደርጋል። ያው በቀጥታ ደግሞ የዶላር ወጪያችንም ጭምር የሚደጉም ይሆናል ማለት ነው።
ኮሌጁ ሰርተፍኬቱን ማግኘቱ የአሰራር ጥራትን ለማሻሻልና ዓለም አቀፋዊ ተቀባይነትን ለማግኘት እንደሚያስችል የተናገሩት ደግሞ የኢትዮጵያ የተስማሚነት ምዘና ድርጅት ዋና ዳይሬክተር ወይዘሮ መዓዛ አበራ ናቸው።
በ ISO 9001 2015 የጥራት ስራ አመራር ስርዓት ውስጥ ማለፍ እንግዲህ በዋናነት ወጥ የሆነ የአሰራር ስርዓት ለመዘርጋት ይረዳል። እንዲሁም ምርትና ምርታማነትን ለማሻሻል፣ የደንበኞችን ፍላጎት ለማርካት፣ እንዲሁም ኃላፊነቶችን በተዋረድ በእያንዳንዱ ዘርፍ ለማውረድ ጥቅም አለው። ይህም ደግሞ ከብክለትና ብክነት የጸዳ አገልግሎት እንድንሰጥ ሰፊ ድጋፍ ያደርጋል።
በአዲስ አበባ ከተማ አስተዳደር ስር የሚገኙ ሁሉም የፖሊቴክኒክ ኮሌጆች የስራ አመራራቸውንም ሆነ የስልጠና አሰጣጣቸውን በጥራትና በቴክኖሎጂ አዘምነው መስጠት እንዳለባቸው የጠቆሙት የአዲስ አበባ ከተማ ስራና ክህሎት ቢሮ ምክትል ኃላፊ ዶክተር አበራ ብሩ ቀድሞ ለመገኘት ጥራት ላይ ያተኮረ ውጤት ማምጣት እንደሚገባ አሳስበዋል።